19ኛው ታላቁ ሩጫ በኢትዮጵያ የፊታችን እሁድ በአዲስ አበባ ይከናወናል። 1993 ላይ በ10 ሺህ ተሳታፊዎች የተጀመረው ታላቁ ሩጫ ላይ የተሳታፊዎችን ቁጥር 45 ሺህ ከማድረሱም በላይ በዓለም ላይ ከሚካሄዱ የጎዳና ላይ ሩጫ ውድድሮች በዝግጅት በኩል ምርጥ በመሆኑ ተሸልመዋል። የውድድሩ መስራች አትሌት ኃይሌ ገብረስላሴ የታላቁ ሩጫ በኢትዮጵያ የእስካሁን ጉዞ በተመለከተ ከፋና ቴሌቪዥን ጋር ቆይታ አድርጓል። አብረን እንከታተል።
ታላቁ ሩጫችን፣ ታላቁ ሩጫችን የኛ መለያችን።
በፈረንጆቹ 2001 በ10 ሺህ ተሳታፊዎች የተጀመረው ታላቁ ሩጫ በኢትዮጵያ የፊታችን እሁድ በ19ኛ ውድድሩ በ45 ሺህ ተሳታፊዎች ይመለሳል። በእሁዱ መድረክ ላይ ከ500 በላይ የውጭ ሀገር ተሳታፊዎች እንደሚገኙም ይጠበቃል። የታላቁ ሩጫ በኢትዮጵያ መስራች ሻለቃ ኃይሌ ገብረስላሴ ከፋና ቴሌቪዥን ጋር ባደረገው ቆይታ ስለ ታላቁ ሩጫ አጀማመር ተከታዩን ብሏል።
ውድድሩ የተጀመረው Great North Run ና እባክህን ተሳተፍ ብለው ሲጠይቁኝ፣ አይ እኔ እሺ እኔ እሳተፍላቸዋለሁ ግን ኢትዮጵያ ውስጥ ብንጀምረው ብለን ከነ ብራንደን ፎስታ ጋር ነው በ2000 ሲድኒ ላይ በነበርኩ ጊዜ። ከዛ በ2001 ነገሮችን አመቻቸን። የእንግሊዝ ኤምባሲ ምናምን ሁሉ ረዱን። ከዛ ተጀመረ። ያው
የኤርትራ፣ ዩጋንዳና ኬንያ አትሌቶችን ጨምሮ ከሀገር ውስጥ ከ45 ክለቦችና አራት ክልሎች የተውጣጡ አትሌቶች የሚሳተፉበት የ10 ኪሎ ሜትር ውድድር ተጠባቂ ነው። ዓለም አቀፍ የውድድር መድረኩ ለአትሌቶች የውድድር ዕድል በመፍጠር ትልቅ አጋጣሚ መሆኑንና የበርካታ ታላላቅ የሀገራችን አትሌቶች መነሻ መሆኑን ኃይሌ ይናገራል።
ለአትሌቶቻችን ጥሩ opportunity ነው። እንግዲህ አንዱ international ውድድር ነው በዓለም ላይ ይሄ ውድድር ብዙ ልጆች ልምድ የሚቀስሙበት፣ ምን እንደሚመስል የሚያዩበት። በአንድ ጊዜ 200 እና 300 ሯጮችን ወደ ውጭ ይዘህ አትሄድም። ግን international ቀመስ ውድድርን እዚሁ ላይ ይካሄድላቸዋልና እዚህ ታላቁ ሩጫ በኢትዮጵያ ላይ ብዙ ማናጀሮች ነው የሚመጡት። Almost 70 እና 80% የሚሆኑት ማናጀሮች እዚህ ይመጣሉ። እዛ ላይ ነው እኛ ልጆቹን የሚመርጧቸው፣ ያዋቸዋል። እዚሁ ላይ ማን ምን ይመስላል ብለው መርጠዋቸው ይሄዳሉ። ከዛ በኋላ ልጆቹ ይታጫሉ፣ ውጭ ይሄዳሉ። ወደ ይሄ እንደ አንደኛ እንዳትረሳው፣ ይሄ ታላቁ ሩጫ በኢትዮጵያ international registered የሆነ ሩጫ ነው። ሁለተኛ የትም ቦታ ማጣቀሻ ይሆናል።
በዓለም አቀፍ የሚዲያ ተቋማት ሰፊ ሽፋን የሚያገኘው መድረክ የሀገራችንን በጎ ገጽታ ለዓለም ከማሳየት አልፎ የአፍሪካ ኩራት ወደ መሆን ማደጉን ሻለቃ ኃይሌ ገብረስላሴ ገልጿል።
በ international media ላይ ሲናገር 45 ሺህ ሰው ተወዳዳሪ ተወዳድሮ አዲስ አበባ ላይ በአዲስ አበባ መንገዶች ምናልባት ከዚህ በፊት አይታችሁ ትላለ፣ እነ CNN፣ BBC፣ እነ አልጀዚራ ምናምን ብዙዎቹ ብዙ ዘግበውታል። አይ ኢትዮጵያ የምትባል ሀገር 45 ሺህ ሰው ታሮጣለች። 45 ሺህ ሰው ሮጦ እንደዚህ ገባ ቤት ውስጥ ሲባል ምንድነው ይሄ ሰላማዊ ሰልፍ ይሄ እንትኑ ነው የተለመደው በአፍሪካ ውስጥ፣ በ islands ነው። በአፍሪካ ውስጥ እንደዚህ አይነት ስፖርት እንዲህ አንድ አይነት ዩኒፎርም ለብሶ እንደዚህ አይነት ነገር wow። አይ አንዳንዴ the other side of ነው የአፍሪካ ወይም የኢትዮጵያ። እኛ አሁን ኢትዮጵያን ብቻ አይደለም፣ እኛ ስለ አፍሪካም ነው የምናወራው። Great North Run ኦች ናቸው እኛ ረድተውን የጀመሩት። ዛሬ Great North Run ኦች እኮ እኛ ጋር ለመድረስ ይጣጠራሉ።
በቅርብ ጊዜያት በጋና፣ ደቡብ ሱዳንና ህንድ የጎዳና ላይ ሩጫ ለሚያዘጋጁ ተቋማት ልምድ ሲያካፍል የቆየው ታላቁ ሩጫ የኢትዮጵያውያን መሰባሰቢያ ልዩ መድረክ መሆኑን ይገልጻል።
ይሄ የኢትዮጵያ ውድድር ነው። ኢትዮጵያ የፈጠረችው ነው። ነገ ሌላ ሰው run ሊያደርገው ይችላል። ከዚህም ደግሞ በተሻለ ሁኔታ እናዘጋጀዋለን፣ በብዛትም በጥራትም። ይህንን በእርግጠኝነት ምክንያቱም ልምዱ ምኑም የእኛ office ለሌላም ልምድ እያካፈለ ነው። እዛ ውድድር ላይ የሚመጣው ህብረተሰብ ከላይ ማነው ከላይ ያለ፣ ከታች ያለ፣ የተለያየ አይነት አመለካከት፣ የተለያየ አይነት እምነት፣ የተለያየ ነገር ያለው ሁሉ በቃ እከሌ ከከሌ የማትለው እውነት ለይ ብትለኝ ማለት of course አንደኛ ዩኒፎርም ነው የሚለብሰው። እዛ ውስጥ ምንም በቃ ኢትዮጵያ እየሮጠች ነው። ምናልባት ፈረንጅ ፈረንጅ ሆኖ ልትለየው ትችላለህ። የዚህ ታላቁ ሩጫ ውድድር ላይ የሚመጡ ቱሪስቶች፣ የሚሳተፉ የውጭ ዜጎቻችንን ተንከባክበን በጥሩ ሁኔታ ስንመልስ ነው። ይሄም ደግሞ ምልህ እንደሚሆን ምንም አልጠራጠርም። ላለፉት 18 ዓመት አድርገነዋል። ዘንድሮም 19ኛ እናደርገዋለን።
መለያችን፣ ታላቁ ሩጫችን፣ ታላቁ ሩጫችን የኛ መለያችን።